ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረት ከዓው እማርያም።
እንደ አንድ ታሪክ አለ። እንደው ለዚህ ትልቅ ማብራሪያ ነው። አንድ ሰው ብር በሰረጭት ቋጥሮ በበቅሎ ሆኖ እየሄደ ወንዝ ዳር ይደርሳል። ከወንዙ ዳር ወርዶ ፊቱን ታጥቦ ውሃ ጠጥቶ ይሄዳል። በዛን ሰዓት ግን የቋጠረውን የሰረጩትን ብር ረስቶት ሄደ። እንደ አጋጣሚ እሱ አላየውም እንጂ ይሄ ተሻጋሪው ሰውዬ ግን ያየው አንድ አይነ ስውር ዛፍ ስር እዛው ከወንዙ ወጣ ብሎ ተቀምጦ ነበረ። ዛፍ ስር ላይ ተቀምጦ የእንጉርጉሮ ዋሽንት እየነፋ ነበረ። በቅሎ የጋለበው ሰውዬ አየው እንጂ ያው አይነ ስውሩ ግን አይነ ስውር ነው፣ አላየው። ብሩን ረስቶ ሄደ። አይነ ስውሩ ቅርብ ቦታ ቢሆንም ማየት ስላልቻለ ብሩን አላየውም፣ አልወሰደውም። ሰውየው ሄደ ወንዙን ተሻግሮ። ከጥቂት ደቂቃዎች በኋላ ሌላ ሰው መጣ። አጋጣሚ ያን ሰረጭት አየው። ሲያየው ብር ነው፣ ይዞ ሄደ። እሱ ይዞ ያችን ብር ተመልሶ ወደ ቤቱ ሄደ እና ያ ባለ ብሩ ሰው የተወሰነ ከተራመደ በኋላ ትዝ ሲለው ብሩን ጥሎ ሄዷል። ተመልሶ እየጋለበ መጣ። ሲመጣ ያ ካስቀመጠበት ቦታ ላይ ብሩ የለም፣ አይነ ስውሩ ግን አለ። ሄደና አይነ ስውሩን እዚህ አካባቢ ሰው መጥቶ ነበር፣ አላየሁም። ስለዚህ እዚህ ብር ጥዬ ነበር፣ የወሰድከው አንተ ነህ፣ ስጠኝ አለው። እኔ እንኳን ብሩን አንተንም ስታስቀምጥ አላየሁም፣ አንተንም አላየሁም እኮ ቢለው አንተ ነህ የወሰድከው ብሎ ገደለው ገደለው። ከዛ ይሄንን አንድ ባሕታዊ በብቃት ያያል፣ በከፊልም ቢሆን ያያል። ብሩን የጣለው ሰው ብሩን የወሰደበትን ሰው ሳያገኝ ብር ያልወሰደበትን ዝም ብሎ ዛፍ ስር የተቀመጠውን ሰው ገደለው። አንድ ባሕታዊ አየና አዘነ። ለምንድን ነው ጌታዬ እግዚአብሔር ሆይ ብሩን የወሰደው ሌላ፣ ይሄ ደግሞ ዓይኑ በጠፋ ደግሞ ባልወሰደውና ባላደረገው ነገር እንዲገደል ያደረግከው ለምንድን ነው አለና ብዙ ተናገረ። ባሕታዊው አማረረ። በከፊል ነው የተገለጠለት ለካ ለሱ። እንግዲህ ያው መቼም ከእግዚአብሔር የሚሰጥ ጸጋ በከፊል እንጂ ሙሉ በሙሉ እንደ እግዚአብሔር ሆኖ ማየት አይቻልም። ስለዚህ እግዚአብሔር ምን አለው? በማታውቀው አትፍረድ አለው። ለምን ብትል ይህ አይነ ስውር ድሮ አይነ ስውር ሳይሆን የዚህን የባለብሩን አባት ገሎት ነበረ። ማንም ሰው አላየውም። ከጊዜ በኋላ አይኑ ጠፋ። አይኑ ጠፍቶ እዚህ ቦታ ላይ ተቀመጠ። አባቱ የተገደለበት ሰው በዚህ አጋጣሚ ደሙን መለሰበት። ብሩን ደግሞ ያ አይነ ስውሩ ድሮ የገደለው ሰው ከዚያ ብሩ ወድቆ ካገኘው ሰው ወስዶ ኑሯል ለካ ተበድሮ። ያ ሰው ሲገድለው ብሩንም ሳይመልስ ሞተ። ከጊዜ በኋላ ብሩ የተወሰደበት ሰው ደግሞ እየገሰገሰ መጥቶ ከሟቹ ልጅ እጅ ማለት ነው ብሩን ወሰደ። ብሩን የወሰደም የአባቱን ገንዘብ ነው የወሰደው። አይነ ስውሩንም የገደለው የአባቱን ደም ነው የመለሰው አለ ይባላል። እና አንዳንድ ጊዜ እኛ በማናውቀው መልኩ እግዚአብሔር ስራዎችን ሲሰራ እናያለን። ይሄን እያልኩ ያለሁት ለምንድን ነው? አንበቀል። በቀል የእግዚአብሔር ነው። ለእግዚአብሔር እንስጥ። እንዲው ጨለማ ነው ሰው አያየኝም ብለን በሰው ላይ የሞት እርምጃ እንውሰድ። ደም ይከሳል፣ ደም ያጋልጣል። ማን እንዳፈሰሰው ደም ይናገራል። ይህንን ነው የሚያሳየው። ከአቤል ጋር ተመሳሳይ ነው ልላችሁ ፈልጌ ነው። ሌላው የመግደል አይነቶች የሚሉትን በመጠኑ የምናያቸው፣ መጀመሪያ ከመግደል አይነቶች አንዱ መመኘት፣ ሰው ያ የሚጠላው ሰው እንዲሞትለት መፈለግ፣ መመኘት በራሱ መግደል ነው። የጊዜ ሁኔታ የአቅም ሁኔታ ስላልፈቀደለት እንጂ ሁኔታዎች ቢመቻቹለት ፍላጎት ያለው ሰው ከመግደል ወደ ኋላ አይልም። ስለዚህ ከመግደል አይነቶች አንዱ መመኘት፣ እግዚአብሔር ይህን ሰው ባጠፋው፣ የሆነ ነገር ተነስቶ በዚህ መንገድ በጠፋ ብሎ ሁልጊዜ መመኘት ከድርጊት ያልተለየ ነው። ከድርጊት ያልተለየ በሃይማኖታችን ከመመኘት ጀምሮ ነው ኃጢአት የሚሰራው። ምናልባት በዚህ ዓለም በወንጀል ሕግ የግድያ ሙከራና ግድያ የተፈጸመ እንደሆነ ብቻ ግድያው የሚያስቀጣ ሲሆን ለመግደል የሚያስበው ግን ምኞቱ በተግባር እስካልተፈጸመ ድረስ የሚቀጣ አይደለም። መቼም በዚህ ዓለም አይደል? የግድያ ሙከራ ካደረገ አይደለ ቅጣት የሚኖረው፣ ከዛም ካለፈ ደግሞ ከገደለው ነው። ስለ ምኞቱ ስለ ክፉ ምኞቱ ግን ክፉ ተመኝተ ነበር ተብሎ በፖሊስ የሚታሰር ሰው የለም። በእግዚአብሔር ዘንድ ግን ይታሰራል፣ ይህ ሰው ይቀጣል። በቀል የእግዚአብሔር ነው አላለ። ለዚህ ነው ቅዱስ ዮሐንስ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል። ወንድሙን ምን የሚል የሚጠላ ሁሉ ነፍሰ ገዳይ ነው በእግዚአብሔር ፊት። ለእግዚአብሔር መስጠት ይቅር ማለት ነው። ጥልት አድርጎ የሚሞትበትን ቀን መፈለግ፣ የሆነ አጋጣሚ ቢገኝ ለመግደል ዝግጁ መሆን ከነፍሰ ገዳይነት አይለይም። ስለዚህ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው አለ። ከጥላቻ የተነሳ ስለሆነ ሰውን እንዲሞት የምንመኝ። ስለዚህ ከዚህ ይጀምራል። ሌላው ልክ ቃየል ወንድሙን እንደገደለው በተግባር የሚከናወነው የግድያ አይነት እንዳየነው ነው። በአቤል መገደል እግዚአብሔር ምን እንዳለ አይተናል። የወንድምህ የደሙ ድምፅ ወደ እኔ እየጮኸ ነው። ስለዚህ በቀጥታ በአካል መግደል የማይገባ መሆኑን ነው የሚያሳየን። ሌላው በስነ ልቡና መግደል በራሱ በስነ ልቡና በመንፈስ እንዲሞት ማድረግ፣ ለምሳሌ በማማት ሐሜት ትልቅ መግደል ነው። ግለሰቡ ምንም አይነት ማስተባበያ በማይሰጥበት ሁኔታ መክሰስ ማለት ነው ሐሜት ማለት። አሁን ግለሰቡ ራሱ ሲኖር ኧረ እኔ ይሄን አላደረኩም ብሎ መከላከል ይችል ነበር አይደለ? በሌለበት ግን እገሌ እኮ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብሎ ማስጠቆር ምንም አይነት ግለሰቡ መከላከያ በማያቀርብበት መንገድ ማስጠላት፣ ተቀባይነት እንዲያጣ ማድረግ፣ ተወዳጅነት እንዲያጣ ማድረግ ከማህበረሰቡ እንዲገለል ማድረግ፣ በማህበረሰቡ ዘንድ ዝቅ ተደርጎ እንዲታይ ማድረግ ነው። ይሄ ሌላው የመግደል አይነት ነው። ይህን ሰውዬ በስነ ልቡና ጎድተነዋል። ክፉ ስም በመስጠት፣ ያለ ስም ስም በማውጣት፣ ባልተረጋገጠ መንገድ እገሌ እኮ እንዲህ ነው ብሎ መቆለል እንደምታዩት የተለመደ ነው። መቆለል፣ እገሌ እኮ እንዲህ ነው፣ እገሊት እኮ እንዲህ ናት። ይሄ በጣም በስነ ልቡና ይጎዳል። ሰውየው ነፍስና ስጋው አልተለዩም እንጂ በጣም ተጎድቷል። ስነ ልቡናው ሙቷል። ስሜቱ ተገድሎበታል። መስደብ በራሱ መሳደብ፣ አንተ እንትን አንቺ እንትን እያሉ መስደብ፣ ማዋረድ በራሱ በመንፈስ ሰውየው እንዲሞት ማድረግ ነው። በስነ ልቡና እንዲሞት ማድረግ ነው። ስለዚህ ከመግደል አይነቶች አንዱ ነው። በአካል ሲገደል ሰውየው ነፍስና ስጋው እንዲለዩ ማድረግ ነው። ይሄ የመግደል አንዱ አይነት ነው ብለናል። በተናጠል ደግሞ ነፍስን መግደል አለ። ነፍስን መግደል፣ አሁን ነፍስ መግደል ብዙ ጊዜ እኛ የምናውቀው ሰውየውን ገደል ነው፣ ነፍስና ስጋው ተለዩ ማለት ነው። ይሄ ነፍሱ አልተገደለችም። በግል ስራው ነፍሱ ልትኮነን ትችላለች እንጂ ስለተገደለ ነፍሱ አትኮነንም። ነፍሱ አልሞተችም። የነፍሱን ከበር ነው የገደለው። የነፍሱን መቀመጫ ነው ያፈረሰው። ከዚህ በተለየ መልኩ ደግሞ ነፍስን ነጥሎ መግደል አለ። ያ ምንድን ነው? ከአምልኮተ እግዚአብሔር ማራቅ ማለት አንድ ሰው እግዚአብሔርን ከሚያመልክበት መንገድ እንዲወጣ ማድረግ በአንድም በሌላም መልኩ፣ ይሄ በተለየ መልኩ ነፍስን ነጥሎ መግደል ነው፣ ከእግዚአብሔር መለየት ማለት። ለዚህ ብዙ ስበብ የሆን ሰዎች አለን። በዝሙት በሌላ ኃጢአት እና ይሄን እንስራ ብሎ ነጥሎ ወስዶ ኃጢአት ውስጥ መክተት፣ ይሄ ነፍስን መግደል ነው። ነፍስን መግደል ነው። ከሃይማኖት ማስወጣት፣ ከሃይማኖት ማስወጣት፣ ከቤተ ክርስቲያን ከሚያምነው እምነት አስወጥቶ መውሰድ ነፍስ መግደል ነው። ለዚህ ነው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍ በሁለተኛው መልእክቱ ምዕራፍ 3 ቁጥር 6 ላይ ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል። ምንም ፊደል በዚህ ትርጓሜ ብሉይ ኪዳንን የሚወክልበት መንገድ ቢኖር ቅዱስ ጳውሎስ ሊል የቻለው ምን መሰላችሁ? ከቀናው አስተምህሮ ውጭ አጣሞ ቃላትን መተርጎም ነፍስን መግደል ማለት ነው። አሁን ብዙ ጊዜ ከቤተ ክርስቲያን የሚያስወጡን ሰዎች የመጽሐፍ ቅዱስን ቃል አጣሞ በመተርጎም ፊደል ይገድላል የሚለው ብዙ ማብራሪያ የሚያስፈልጋቸው በሊቃውንት የሚያስፈልጋቸው ቃላት አሉ። ቀጥታ የምንረዳቸው ከሆነ አደጋ ነው። ከአውዱ ከአጠቃላይ ከሐሳቡ ይዘት ተነስቶ የሚተረጎሙ ቃላት አሉ። በቀጥታ የምንተረጉማቸው ከሆነ ከቤተ ክርስቲያን ያወጣሉ። እየተረዳችሁኝ ነው? ለዚህ ነው ቅዱስ ጳውሎስ ፊደል ይገድላል አለ። የመጽሐፍ ቅዱስን ቃላት ማብራሪያቸውን ካላወቅን በጥሬያቸው የምንተረጉም ከሆነ ይሄ ማለት እንዲህ ነው አታስፈልግም ብሎ ያን ሰው ከዛ ከትክክለኛው እምነት ማስወጣት ከሃይማኖት እንዲወጣ ማድረግ ነፍስን መግደል። በተለይ በዚህ ዘመን ብዙ ኮረዳዎች፣ ብዙ ቦዘኔዎች ስንቱን ሰው ከቤተ ክርስቲያን አስወጥተውታል። እንደፈለጉ ከሜዳ ላይ ተነስተው መጽሐፍ ቅዱስን እንተረጉማለን እያሉ በጣም ልታስቡበት ይገባል፣ ልናስብበት ይገባል። ይሄ ነፍስን ነጥሎ ምን ማለት ነው? መግደል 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 ነው። ካህናት በሚገባን መጠን ሳንመክር ብንቀር ነፍስን የመግደል ያህል ይቆጠርብናል። አምላካችን እግዚአብሔር በትንቢተ ሕዝቅኤል ምዕራፍ 3 ቁጥር 16 እስከ 18 ላይ ባለው አንተም ባታስጠነቅቀው ካህኑን ነው እንግዲህ፣ ካህኑን ጠባቂውን ሕዝቅኤልንና እኛን ማለት ነው። አንተም ባታስጠነቅቀው ነፍሱም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአት ይሞታል። አንተ ባትነግረው፣ አንተ ባታስተምረው ይመለስ ዘንድ ያ ኃጢአተኛ በኃጢአት ይሞታል። ደሙን ግን ከእጅህ እፈልጋለሁ ይላል እግዚአብሔር። ይህ በቀጥታ ለእኛ ለካህናቱ ነው። አሁን ካህን ስል ምዕመናን የምትረዱት አሁን ከእኔ ውጭ ያሉት እንዳይመስላችሁ። የካህን የወል ስማችን ነው። ከዲያቆኑ ጀምሮ እስከ ፓትርያርኩ፣ ከፓትርያርኩ እስከ ዲያቆን ባለው ማዕረግ ውስጥ ያለ ነው። በአጠቃላይ ካህናት ተብለን እንጠራለን። የወል ስማችን ነው። አሁን ፓትርያርኩ አይለይም፣ እዚህ ሊቀ ጳጳሱ አይለይም፣ ቆሞሱ አይለይም፣ ቄሱ አይለይም፣ ዲያቆኑ አይለይም። ካህናት ሲባል የወል ስማችን ነው። ስለዚህ ይሄ ለእኛ የተነገረ ነው። በጣም በጣም ልናስብበት የሚገባው ብዙ ጥቅሶች ቢኖሩም ለመረጃ ይሄ ይበቃናል። እኛ ሳናስጠነቅቃችሁ፣ እኛ ሳንነግራችሁ፣ ምንም ግራ ቀኙን ሳታውቁ ኃጢአት ሰርታችሁ ብትጠፉ ደማችሁን እግዚአብሔር ከኛ ይፈልጋል፣ ከኛ ከካህናቱ ይፈልጋል። ለዚህ ነው ቅዱስ ጳውሎስ የካህናት ምልመላ ላይ በሰፊው የሚናገር። ካህን የትምህርት ዝግጅት በበቂ እንዲኖረው፣ በስነ ምግባሩ የተሻለ እንዲሆን፣ ትጋት እንዲኖረው በጣም ያስጠነቅቃል ምልመላው ላይ። ያው ለዚህ ነው አባቶቻችን ከመጠምጠም መማር ይቅደም ይሉናል። በጣም ተማሩ ማለታቸው፣ ተዘጋጁ ማለታቸው፣ የኛ አለመዘጋጀት፣ የኛ በእውቀት ሙሉ አለመሆን፣ እንደገና ደግሞ ትጉህ አለመሆን ምዕመናን ከእጃችን እየወጡ በኃጢአት እንዲወድቁ ያደርጋቸዋል። ያነ እግዚአብሔር ደማቸውን ከእጃችን ይወስዳል፣ ከእጃችን ይፈልጋል። ይሄ ሌላው ካህን ምዕመንን የሚገድልበት ወንጀል ነፍስን ነጥሎ እየገደለ ነው ማለት ነው። በአንጻሩ ግን ምዕመናን አሁን ይሄን ስናገር እናንተ ወደ ፍርድ ገብታችሁ ይሆናል መቼም አይደል? አዎ፣ ምክንያቱም አሁን የእኛን የካህናቱን አቅም እየለካችሁ ይሆናል። መቼ አስተማረኝ፣ ስለዚህ እኔ ምን ቸገረኝ፣ የሚጎዳው እሱ ነው እያላችሁ ይሆናል መቼም አይደል? መቼ ሰራችሁት ካህኑን መቼ ሰራ ነው? በእውነት ይህ በግል ጥረት የመጣ እኮ ነው። በግል ጥረት እኮ የመጣን እኮ ነው። መንግስት የተማሩ ሰዎችን ለማውጣት ምን ያህል ገንዘብ ኢንቨስት እንደሚያደርግ ታያላችሁ። ትልቁ በጀት ይመስለኛል በሀገራችን የትምህርት በጀት ነው አይደለም? በቤተ ክርስቲያን ግን የለም። ይሄ ሁሉ በመቃብር ቤት እንደ ተራ ሰው ተቆጥሮ በመቃብር ቤት የኖረ ነው። ዓመታዊ በጀት፣ ሳምንታዊ በጀት የለው። የመማሪያ ቁሳቁስ የሚቀርብለት አይደለም። ለዚህ ብዙ ነገር ጎድሎናል። የጎደለን ግን ሰነፎች ሆነን ግን አይደለም። እናንተም ስላላገዛችሁን፣ ስላልተረዳዳን፣ በቂ የትምህርት ተቋም ስላልገነባን አሁን እናንተን የመጠበቅ አቅማችን ደካማ እንደሆነ ምንም ጥርጥር የለው። ሊደነቅ ይገባል። አሁን እንደ አሰረ ክህነቱን በራሱ ማየታችሁ የክህነቱን ልብስ ለብሰን መታየታችን በራሱ ይገርማል። የሚደነቅ ነው በእውነት ምንም ስላልተደረገልን፣ ምንም ስላልተደረገ ካህንን ያህል የክህነትን ያህል ትልቅ ስራ እንዲሁ እንደ ቀላል ነገር ነው የተለቀቀ ነው። ስለዚህ ወደፊት ልናስብ ይገባል። አሁን በእኛና በእናንተ መካከል ያለውን ክፍተት እያያችሁት ነው። አንግባባም፣ ሁለት ህዝብ ነን። ምክንያቱም እናንተ የመጣችሁበት መንገድ ሌላ ነው፣ እኛ የመጣንበት መንገድ ሌላ ነው። እኛ በመቃብር ቤት መተን አሁን ከእናንተ ጋር እንዲሁ በሌላ መንገድ ከመጣችሁት ጋር እንዴት ብለን እንግባባ ነው? እንዴት እንረዳችሁ? እናንተስ እንዴት ትረዱናላችሁ? በእናንተና በእኛ መካከል ይሄን ያህል ክፍተት ካለ አሁን በእናንተ ልጆችና ከኛ በኋላ በሚመጡት ካህናት መካከል ደግሞ ትልቅ ክፍተት አለ። መስቀል የሚሳለምልን ሰው ላይኖር ይችላል። እናንተ ልጆች ላይሳለሙ ይችላሉ። ዓለሙ እየሰለጠነ ብዙ ሰዎችን ከቤተ ክርስቲያን ለመንጠቅ እየቀደምን ነው ያለው። ስለዚህ ልጆቻችሁ ነገ የእግዚአብሔር ልጆች ይሆናሉ ማለት ከባድ ነው። ልናስብበት ይገባል። በዚሁ አጋጣሚ ካህናትን እንዴት እናፍራ፣ የነፍስ ጠባቂዎቻችን እንዴት ይዘጋጁ ብለን በደንብ በሰፊው ልንወያይ ይገባል። ለብዙ ችግሮች አሁን ሀገራችን ላለችበት ትርምስም የቤተ ክርስቲያን መድከም ነው። ደርግ አፈረሳት አፈረሳት፣ እንዳትቆም አድርጎ መታት። ይዞታዎቿን ቀምቶ ንብረቷን ቀምቶ እንዲሁ ተዋት። ስለዚህ ብቁ ሰዎች እንዳንፈጠር ተደረገ እና አሁንም ቢሆን ልንባነን ይገባል። ወላጆች ለልጆቻችሁ አስቡላቸው፣ ተመኙላቸው። ዳቦ በልተው በሳይንሱ በልጽገው ለገሃነም ከሆኑ ምን ያደርጋል? ድካማችሁ ጥረታችሁ ምን ይሆናል? እዚህ በነፍስ እንዲጠበቁ የቤተ ክርስቲያን ትምህርት ተቋም ላይ ስራ መስራት እንዳለባችሁ ልታስቡ ይገባል፣ ልናስብ ይገባል።